አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለ33ኛ የምስረታ በዓላችሁ አደረሳችሁ። ለዚህ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ከኔ ጋር በምንኖረን ጊዜ የምንማማርበት የትምህርታችን መነሻ የሚሆነን በዳዊት መዝሙር፣ መዝሙር 125 ቁጥር 5 ላይ የሚገኝ ኃይለ ቃል ነው የሚሆነው። እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በሐዘን የሚዘሩ በደስታ ይሰበስባሉ። በሐዘን የሚዘሩ በደስታ ይሰበስባሉ። ሶበሰ የሐውሩ ወፈሩ እንዘ ይበክዩ ወጾሩ ዘርኦሙ፣ ሲሰማሩ ዘር ተሸክመው እያዘኑ እየተከዙ ወጡ። ወሶበ የአትዉ መጽኡ እንዘ ይትፌሥሑ ወጾሩ ከላስስቲሆሙ፣ ሲመለሱ ግን አዝመራቸውን፣ ነዷቸውን፣ ምርታቸውን ተሸክመው ደስ እያላቸው ተመለሱ ይላል ቅዱስ ዳዊት በመዝሙር 125 ቁጥር 5 ጀምሮ ባለው። አሁን ወቅቱ የዘር ወቅት ስለሆነ እኛም የምንገናኘው የተገናኘንበት ቦታ መልካም ዘር የሚዘራበት ቦታ የዘር ቦታ ስለሆነ ከዚህ ጋር የተገናኙ ነገሮችን በጥቂቱ አይተን ትምህርታችን እንቋጫለን። ቅዱስ ዳዊት እንግዲህ ያው ይህንን ስለ ብዙ ነገር ነው የተናገረው። ስለ ብዙ ነገር እስራኤል ተማርከው ወደ ፋርስ ወደ ባቢሎን ሲወርዱ እያዘኑ እያለቀሱ አሽከር ገረድ ሆነው እየተጎተቱ ወርደው እንደገና በደስታ መመለሳቸውን ለመግለጽ ተናግሮታል። ነፍሳት በእግረ አጋንንት ተጠቅጥቀው በሲኦል ተይዘው አጋንንት እየጎተቱ እየደፉ እያዳፉ ወስደው ወደ ሲኦል ጥለዋቸው፣ ኋላ ግን ክርስቶስ መጥቶ ሲኦልን ከፍቶ ባዳናቸው ጊዜ በደስታ መመለሳቸውን ለመግለጽ ተናግሮታል። በጣም ብዙ ምስጢር የያዘ ትንቢት ነው። ብዙ ምስጢር የያዘ ትንቢት ነው። መጀመሪያ ከሰሙ እንነሳ። ሰሙ በገበሬ ቋንቋ ነው የተገለጸው። መዝራት ማጨድ የገበሬ ተግባር ነው እና ገበሬ ሲዘራ እየተደሰተ ሲዘራና ሲያጭድ ይለያያል። በዘር ወቅት ቤት ያለው እህል ያልቃል። እንደሚፈለገው ብዙ ምግብ የለም ቤት። በጣም ጥቂት ነገር ቀምሶ ነው የሚወጣው ገበሬው። በዚያ ላይ እንደምታዩት ክረምት ዝናብ ነው፣ ታቹ ጭቃ ነው፣ ላዩ ውሃ ነው ዝናብ። ገበሬ ግን አሁን ዝናብ ነው፣ አሁን ብርድ ነው፣ አሁን ውርጭ ነው፣ አሁን ደመና ነው፣ አሁን ጉም ነው ብሎ በስራ ቀን አይተኛም። አሁን በዚህ ሰዓት አሁን ይህንን በተለይ ሐምሌ መግቢያዎችን ይዞ እንደየአካባቢው ቢለያይም ዝናብ እየዘነበ ጎርፍ እየጎረፈም በሮቹን እየነዳ ሞፈር ቀንበር ተሸክሞ መሬቱ ላይ የሚዘራውን ዘር የተመረጠውን ዘር ይዞ ይወጣል። እየበረደው እየተንቀጠቀጠ። በእንባ የሚዘሩ በደስታ ያጭዳሉ ያለው ይህንን ነው ቅዱስ ዳዊት። እየበረደው፣ ምክንያቱም ዛሬ በመዝሪያው ወቅት ያልዘራ እንደሆነ መስከረምን ስንዴ ጤፍ አይገኝም፣ ባቄላ ምስር የሚባል ነገር አይገኝም ዛሬ ካልተዘራ። ስለዚህ ያንን የሚቀጥለውን መከር እያሰበ እያዘነ እየተከዘ ብርዱን ችሎ ውርጩን ችሎ ጭቃውን ችሎ ዝናቡን ችሎ ሞፈር ቀንበሩን ተሸክሞ፣ ነገሩ የከተማ ልጆች ሞፈር ቀንበር የሚባል ነገር አታውቁም። የእናንተ ወላጆች ኮምፒውተር ነው ተሸክመው የሚወጡት። Search አድርጋችሁ ሞፈር ቀንበር ጎግል ላይ እንግዲህ ምናልባት ጎግል ካወቀው ድንገት ሞፈር ቀንበሩን ተሸክሞ ዘር በዛ ያለ ከሆነ ዘሩ በአህያ ተጭኖ፣ አነስ ያለ ከሆነ ዘሩንም ደግሞ ደርቦ ይሸከማል። በዛ ላይ ቅድም ያልኩት የአየሩ ጠባይ አለ። ያን ሁሉ ችሎ ነው የሚዘራው ገበሬ። በሐዘን የሚዘሩ የሚባለው ይሄ ነው። ማታም ሲመለስ የረባ ነገር አያገኝም የሚበላው። ምክንያቱም ጤፉም፣ ስንዴውም፣ ገብሱም፣ ባቄላውም፣ ምስሩም ቤት አለ የሚባለው እህል በሙሉ ዓመቱን ሙሉ ሲበላ ከርሟል። ከዛ ደግሞ የተረፈው እየወጣ ተዘርቷል። ለቀጣይ ዓመት ጥቂት ነገር ነው ያለው ቤት እና በበጋው ወቅት የሚመገበውን ያህል አያገኝም። ጥቂት ቀምሶ ወጥቶ ሲለፋ ውሎ ሙሉ ቀን ወግባ ወውጣ እያለ ያንን ሲያርስ ሲዘራ ከጭቃ ጋር ሲታገል ውሎ መጥቶ ደግሞ ትንሽ ነገር ቀምሶ ያድራል። ነገ ደግሞ ወጥቶ ይሄዳል፣ ወጥቶ ይሄዳል። ይህንን ነው ቅዱስ ዳዊት ሶበሰ የሐውሩ ወፈሩ እንዘ ይበክዩ ወጾሩ ዘርኦሙ፣ ሲሰማሩ ጧት አለ እያለቀሱ እያዘኑ። አሁን ገበሬ እንባ ወጥቶ በውርጩ ምክንያት የሚያለቅሱ ነው አይደለም፣ ግን እየተከዘ ማለት ነው። እየተከዙ እየተጨነቁ መከራ እየተቀበሉ ዘር ተሸክመው ይወጣሉ። ወሶበ ይአትዉ መጽኡ የሚለው ግን ለዛሬ አይደለም፣ ገና ለህዳር ነው። እንዘ ይትፌስሑ ወጾሩ ማነው ወጾሩ ከላስቲሆሙ ነዷቸውን ተሸክመው ደስ እያላቸው ተመለሱ የሚለው ግን ገና ለህዳር ለጥቅምት የሚሆን ነው። አሁን እኛ የምንነጋገረው የዘሩን ጉዳይ ነው። ዛሬ የዘር ወቅት ነው። በቤተክርስቲያኗም አስተምሮ መሰረት ዘር፣ ደመራ፣ መብረቅ፣ ነጎድጓድ እየተባለ ነው የሚጠቀሰው። ይሄ የያዝነው ሰሞን ገበሬው አውጥቶ የሚዘራበት። ገበሬ ፍጹም አማኝ ነው። ፍጹም አማኝ ነው። ሞዴል ነው። ከቤቱ ከቦታው ያለውን ነጭ ጤፍ አውጥቶ እግዚአብሔር አብቅሎ ይሰጠኛል ብሎ ወስዶ ያፈሰዋል። ፍጹም አማኝ ነው። አርአያ ነው ለእምነት ገበሬ። ይሄ ገበሬው እና የዘሩ ነገር ከኛ ጋር በጣም ስለሚገናኝ ነው። ከኛ ሕይወት ጋር በጣም የተቀራረበ የተሳሰረ ነገር ስላለው ነው። ከዚያ በኋላ ያ ገበሬ ወስዶ ከጭቃው ጤፉንም ስንዴውንም ሌላውንም ማንኛውንም ሰብል ሲያፈሰው እግዚአብሔር ተቀብሎ እንዲበቅል ያደርገዋል፣ እንዲያድግ ያደርገዋል። ቅጠል፣ አበባ፣ ፍሬ እንዲኖረው ያደርገዋል። ይህም የራሱ የሆነ ከኛ ጋር የሚዋሃድ ነገር አለው። በየተራ ለማየት ገበሬው የክርስቲያኖች ምሳሌ ነው። ገበሬው የክርስቲያኖች ምሳሌ ነው። እንግዲህ ገበሬው ስንዴ የሚዘራ ይኖራል፣ ጤፍ የሚዘራ ይኖራል። የእርሻው አይነት ራሱ ይለያያል። ቆላ የሚሰማራ ይኖራል፣ ደጋ የሚሰማራ ይኖራል። እንደየሀገሩ እንደየአካባቢው። ግን ገበሬው የክርስቲያኖች ምሳሌ ነው። ክርስቲያኖችም ለተጋድሎ የምንሰማራበት መንገዳችን አንድ አይነት አይደለም፣ በጣም ብዙ ነው። በሰማዕትነት እግዚአብሔርን ያገለገሉ ቅዱሳን አሉ። በምናኔ እግዚአብሔርን ያገለገሉ ቅዱሳን አሉ። በዚህ ዓለም አስራት ማነው ትዳር ይዘው ልጅ ወልደው አስራት በኩራት ቀዳማዊቱን እያወጡ ሥጋ ወደሙን እየተቀበሉ በጎ ስራ እየሰሩ የሚያገለግሉ አሉ። ዓለምን ዙረው በማስተማር በመምህርነት የሚያገለግሉ አሉ። መሰማሪያው ብዙ ነው። ግን ገበሬው የክርስቲያኖች ምሳሌ ነው። ያ ገበሬ ጨክኖ በሐምሌ ሳይመቸው እንደሚዘራ ሁሉ አሁን የጠቀስኳቸው ጾታ ምዕመናን በየአይነታቸውና በየነገዳቸው ሰውነታቸውን እየጎሰሙ ስጋቸውን ለነፍሳቸው እያስገዙ ሕይወታቸውን ይመራሉ፣ ዘራቸውን ይዘራሉ። ቅድም እንዳልኳችሁ ገበሬ ዛሬ እየተጨነቀ ያን የመሰለ ጤፉን የተበጠረውን ያን የመሰለ ስንዴውን አውጥቶ ከጭቃ የሚለውሰው ይቺ ሁለት ሶስት ቁና ወይም አንድ አቅማዳ ጥሬ ቤት ብትቀመጥ ተበልታ ታልቃለች። ስትዘራ ግን በዝታ ተባዝታ አንዷ ቅንጣት 160 እና 30 ሆና ስለምታፈራ ለማትረፍ ነው የሚዘራው ገበሬው፣ ለማትረፍ ነው። ሞኝ ስለሆነ አይደለም። መናንያኑ ልክ እንደ ገበሬው ናቸው። ከቤታቸው ሲወጡ እንግዲህ ምናኔ በጣም ከባድ ነው። ፍሬው ነው እንጂ ደስ የሚያሰኘው ዘሩ ከባድ ነው። ከእናት አባት፣ ከሚወዱት እናት አባት፣ ከሚወዱት እህት ወንድም፣ ከሚወዱት ጓደኛ፣ ካደጉበት አካባቢ፣ ካደጉበት የአየር ጠባይ ተለይቶ መውጣት በጣም ከባድ ነው። ሀብቱን፣ ንብረቱን፣ ሹመቱን፣ ሽልማቱን፣ ዝናውን፣ ክብሩን ትቶ መውጣት በጣም ከባድ ነው። በጣም ከባድ ነው። አሁን ቅዱሳኑ ሁሉ ድል ከነሱ በኋላ ስናያቸው ነው ቀላል መስሎ የሚታየን እንጂ ስንት መከራ ተቀብለው ነው እነዚህ ቅዱሳን እዚህ የደረሱት። ሲወጡ እያለቀሱ ነው የሚወጡት። እያለቀሱ አንደኛ እንደ ሰው ከዘመድ ከአዝማድ ከኑሮ ከሕይወት መለየታቸው ያሳዝናቸዋል እንደ ስጋ። በሌላ መንገድ ደግሞ በመንፈሳዊ ያየነው እንደሆነ ፈጣሪ ሆይ እባክህን የምጀምረውን ተጋድሎ አስፈጽመኝ እያሉ እያለቀሱ ከእመቤታችን ከስዕሏ እየተማጸኑ ነው የሚወጡት። ገበሬው ሲዘራ ከወፉ ከአዕላፉ ጠብቀህ አብላኝ ብሎ ነው የሚያፈሰው። ምክንያቱም የፈሰሰውን አውሬው በልቶት የሆነ ነገር ሆኖ ቢቀርስ ይህንን ለእግዚአብሔር አደራ ይሰጠዋል ገበሬው። ከወፉ ከአዕላፉ ጠብቀህ አብላን ብሎ ነው የሚያፈሰው ገበሬው ዘሩን ሲዘራ። ቅዱሳኑም ሲሰማሩ እንደዛ ነው። ጸባ አጋንንቱን፣ ግርማ ሌሊቱን፣ ጸበ ገዳሙን፣ ረሃቡን፣ ጽሙን ችለን ሰይጣንን ታግለን ፈቃደ ስጋችንን ታግለን እንድናሸንፍ እርዳን እያሉ እያለቀሱ ነው የሚሰማሩት። ሲወጡ እያለቀሱ ነው። ከቤታቸው ሲወጡ እያዘኑ እየተከዙ። በነገራችን ላይ ማንኛውም ቅዱስ ወደ ምናኔ ሲወጣ እበቃለሁ ብሎ አይደለም፣ እስከ 10ኛው ማዕረግ ልድረስ ብሎ አይደለም፣ እግዚአብሔርን ለማየት አስቦ አይደለም። እንደዛ ተብሎ አይመነንም። እንዲህ ብሎ ለመመነን የሚያስብ ካለ ገና ለምናኔ ያልደረሰ ማስተካከል አለበት። ሲመንኑ ቅዱሳኑ እግዚአብሔርን እንዳየው፣ እንደነ አቡነ ተክለ ሃይማኖት እንደሆን፣ እንደነ ክርስቶስ ሰምራ እንደሆን፣ እንደነ አቡነ ገብረ መንፈስ ቅዱስ እንደሆን ተብሎ አይደለም የሚመነነው። በዚህ ዓለም ሁኜ ስጋዬን ማሸነፍ አልችልም፣ ኃጢአትን መቋቋም አልችልም። ስለዚህ እኔ በደለኛው፣ እኔ ኃጢአተኛው እንደ አራዊት በጫካ ነው መኖር ያለብኝ ብሎ በራስ መፍረድ ነው ምናኔ ማለት ነው። ምናኔ እኮ ራስን በራስ ፈርዶ ራስን እስረኛ ማድረግ ነው። የክርስቶስ እስረኛ፣ በክርስቶስ ፍቅር በእግዚአብሔር ፍቅር የታሰረ ማድረግ ነው። ስለዚህ ሲወጡ እያለቀሱ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ስምህን ልጠራ የማይገባኝ ነኝ እያሉ እያለቀሱ ይወጣሉ። ተስፋቸውን እንደ ዘር ያ ገበሬ ዘሩን ቋጥሮ እንደሚሄደው ተስፋቸውን በሕሊናቸው ቋጥረው ይወጣሉ። ያ ገበሬ በዋለበት ቅድም እንዳልኳቸው የሚገጥመው በጣም ብዙ ነው። የሚያርስበት ቦታ ድንጋያማ ሲሆን በጣም ያስቸግረዋል። የሚያርስበት ቦታ እሾህ ያለበት ኮሽሌ ያለበት ሆኖ ያስቸግረዋል። ጠንካራ መሬት ይሆናል ወይ ደግሞ በጣም ውሃ የሚተኛበት ይሆንና እስከ ቅልጥሙ እየያዘው ያስቸግረዋል። ያን ሁሉ ተቋቁሞ ነው ገበሬው የሚዘራው። ቅዱሳኑም በሄዱበት ሁሉ እንደዛ ነው። ፈቃደ ሥጋ ይፈትናቸዋል። ከሄዱ በኋላ ምን ነው እንደ ወንድሞችህ አግብተህ ወልደህ ከብደህ አትኖርም ነበር? ምን ነው እንደ እህቶችሽ አግብተሽ ወልደሽ አምሮብሽ አትኖሪም? እያለ የሥጋ ፈቃድ እንደገና ከሄዱ በኋላ ያሰቃያቸዋል። ሰይጣን ደግሞ ይህችን የሥጋ ፈቃድ በር ካየ በዚያው ይገባና ውጡ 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 እያለ ምን በወጣህ ነው የምትራበው? ምን በወጣሽ ነው የምትራቢው? ወንድሞችህ ጓደኞችሽ አምሮባቸው አንተ እዚህ መልክ ጠፍቶ እያለ ይፈትናቸዋል። በጣም መከራው ብዙ ነው። ሰይጣን ቅዱሳኑን የሚፈትንበት አይነቱ ብዙ ነው። ልክ እንደ ክረምቱ ገበሬው ክረምቱ ገበሬውን እንደሚፈትነው ማለት ነው። አንዴ መብረቅ ያስደነግጠዋል፣ አንዴ ጉም መጥቶ ያፍነዋል፣ አንዴ ጎርፍ ይመጣበታል፣ አንዴ ዝናቡ ይለዋል። ልክ እንደዚያ ቅዱሳኑ በምናኔያቸው ያን ሁሉ መከራ ታግሰው ነው። መጨረሻ ግን በዚያው ጸንተው ድል ሲነሱ ወሶበ የአትዉ መጽኡ እንዘ ይትፌስሑ ወጾሩ ከላስስቲሆሙ፣ ሲመለሱ ግን አዝመራው አፍርቶ ያገኙትን ፍሬያቸውን፣ እሸቱን፣ ነዶውን፣ እህላቸውን ይዘው ደስ እያላቸው ተመለሱ። ቅዱሳንን እንዲህ አድርገን የምንስላቸው እኮ አሁን ባገኙት ጸጋ ነው እንጂ በዚህ ምድር ሲኖሩ እንዲያምሩባቸው እንዳይመስላችሁ። በዚህ ምድርማ መልካቸው ጠፍቶ ከስተው ጠቁረው እንኳን ባዕድ ዘመድ ያውቃቸው ቅዱሳን ሲኖሩ ይሄ ጸጋቸውን ለመግለጽ ነው እንዲህ የሚሳለው። በጣም መልካቸው ጠፍቶ መንምነው ነው የሚኖሩት በፈተና ውስጥ ሳሉ ማለት ነው።
ልብሳቸው ላያቸው ላይ አልቆ ነው ይኖሩት። ይሄ ህይወት ከገበሬው ጋር ያመሳስለዋል። በሰማዕትነቱም እንዲሁ ነው። ሰማዕታቱ ሲወጡ እባክህ ጌታ ሆይ እንግዲህ ሰማዕትነት መጣ፣ ሰማዕትነት ያው ይምጣልን ተብሎ አይጸለይለትም። ከመጣ ዘንድ መቁረጥ ነው እንጂ ሰማዕትነት ይምጣ አይባልም እንደዛ። ከመጣ ግን ሃይማኖታችሁን ካዱ፣ ለጣዖት ስገዱ፣ ፈጣሪያችሁን ካዱ የሚል ከመጣ ሰማዕታቱ ምን ይላሉ? ጌታ ሆይ እባክህ የቀደሙ ሰማዕታት ጸንተው በርትተው ታግሰው እሳቱን ስለቱን መከራውን ታግሰው ለስምህ እንደመሰከሩ እባክህ እኛንም ደካሞቹን ለስምህ እንድንመሰክር አድርገን እያሉ እያለቀሱ እያዘኑ ወደ እሳቱ፣ ወደ ስለቱ፣ ወደ ሰይፉ፣ ወደ አናብስቱ፣ ወደ ውሃው፣ ወደ ጉድጓዱ፣ ወደ ገደሉ ይሄዳሉ። ጸንተው ድል ሲነሱ የሰማዕትነት አክሊላቸውን ሲቀበሉ ልክ አዝመራው ደርሶለት እህል ጭኖ እንደሚመለሰው ገበሬ ደስ እያላቸው መንግሥተ ሰማያት ይገባሉ። ምዕመናንም እንዲሁ ናቸው። በዚህ ዓለም ስንኖር ሰው በድለን፣ ጎረቤት አስቀይመን፣ ባል ሚስቱን፣ ሚስት ባሉን፣ ሚስት ባሏን አስቀይማ እንዳንበድለው እባክህ አጽናን፣ እንደነ አብርሃም እንደነ ይስሐቅ እንደነ ያዕቆብ በዚህ ዓለም እያለን እንድናገለግል እርዳን እያሉ እያዘኑ እያለቀሱ እግዚአብሔር መጠየቅ ያስፈልጋል። ሰማዕትነት ማነው ፈተና ያለው? በምናኔ በሰማዕትነት ብቻ አይደለም፣ በትዳርም ፈተና አለ። በትዳርም ፈተና አለ። ግን ታግሶ እንደ ገበሬው የመጣውን ታግሶ የመጨረሻውን ፍሬ መቀበል ያስፈልጋል። ስለዚህ ይሄ ዘር ይዞ የሚሰማራው ገበሬ የክርስቲያኖች ምሳሌ ነው። ሁላችንም የእያንዳንዳችን እግዚአብሔር የሰጠን ዘር አለ፣ የተጋድሎ መስመር አለ፣ የማገልገያ መንገድ አለ። በዚያው መንገዳችን መጽናት ነው የሚገባው። የዘራ ነው እስኪበቅል፣ የበቀለው እስኪያፈራ መጽናት ነው። እስከ መከር ድረስ መጠንከር ነው። ጭቃ ፈርቶ፣ ዝናብ ፈርቶ፣ ጉም ፈርቶ ዛሬ ያልዘራ ገበሬ በመስከረም ማነው በመከር በጥቅምት በኅዳር ለማኝ ነው የሚሆነው። አልዘራማ፣ ያለፈውን በልቶ ይጨርሰዋል። አልዘራም። ሲያልቅ ሌሎቹ ጀግኖቹ ገበሬዎች የዘሩት ሲያመርቱ ሄዶ ባካችሁ አንድ ቁና ጥሬ ይላል ማለት ነው። ዛሬ በዚህ ምድር ላይ ሳለን በሕይወት እያለን በሕይወተ ሥጋ እያለን በጎ ስራ ካልሰራን በሰማይ ድሆች ነን። ድሆች ማለት ኃጥአን እንሆናለን ማለት ነው። ምንም መከሩ መንግስተ ሰማይ ነው። ክረምት የዚህ ዓለም ሕይወት ምሳሌ ነው። ክረምት በዚህ ዓለም የምንኖርበት ሕይወት ምሳሌ ነው። የሕይወተ ሥጋ የዓለመ ሥጋ ምሳሌ ነው ክረምት። በዓለመ ሥጋ ያልዘራ በዓለመ ነፍስ ምንም የሚያጭደው ነገር የለውም። በክረምት ያልዘራ ገበሬ በበጋ ምንም እንደማይሰበስብ ዛሬ በወጣትነቱ ዛሬ በሕይወት እያለ ጉልበቱ፣ እውቀቱ፣ ገንዘቡ፣ ችሎታው እያለ በጎ ስራ ያልሰራ ሰው ዓለም የሰበስበው ነገር የለውም፣ የሚሰበስበው የለውም። ስለዚህ በክረምቱ ወቅት የገበሬውን ዘር ስናይ ይሄን ነው ማሰብ ያለብን። ገበሬው የነገውን የመከሩን አስቦ ዛሬ ዘራ፣ መከራውን ተቀበለ፣ ነገ ፍሬ ይሰበስባል። የኔ ሕይወት እንዴት ነው ብሎ ማየት ያስፈልጋል። እኔ ምን እየዘራው ነው? በሕይወቴ ምን እየዘራው ነው? ለሰማይ የሚሆን ስንቅ ምን እያደረግኩ ነው? መቼ ወደዚያኛው እንደምንሄድም ስለማይታወቅ ሁልጊዜ ከስነ ፍጥረቱ ከማንኛውም መማር ያስፈልጋል። ስለዚህ ይሄ የመከር ወቅት እንዲህ ያለ የእኛን ሕይወት የሚዳስስ ነው። የዛሬ 30 ዓመት 33 ዓመት እንግዲህ ይሄ ሰንበት ትምህርት ቤት የተመሰረተበት ነው አይደለም? ዘር ነው። ጥቂት ሆነው እንዲህ እኮ በዝተው አይደለም ያን ጊዜ የሚሆን፣ ምናልባት መስራቾች ትኖራላችሁ። ያኔ ጥቂት ሆነው እስኪ ተጠራርተው ከሰፈር ተሰባስበው እንደዚሁ ነው። ግን ሲጠነከር ይኸው ባለመቆሙ ዛሬ ይኸው በዝቶ ሕፃናት ተተክተው ዘሩ አፍርቶ ይታያል። በማንኛውም መንገድ መንፈሳዊ ሕይወታችን እንደዚሁ ነው። ስለዚህ ጠንክሮ መስራት ነው፣ ጠንክሮ መዝራት ነው። መሬቱን እያለሰለሱ እሾሁን እየነቀሉ ጠንክሮ መዝራት ነው እኛ የሚጠበቀው። መከራውን ሳይሰቀቁ እረፍት ያስፈልገኛል ከሰኞ እስከ ዓርብ ስራ ደግሞ ቅዳሜና እሑድ ሳይሉ መትጋት፣ ሕፃናቱ ላይ መድከም፣ እህቶችም ወንድሞችም አትሰልቹ።
ገበሬ አይሰለችም። ዘርቶ ብቻ እኮ አይመለስም ገበሬ። የዘራውን ሰው እንዳይጠቀጥቀው፣ እንስሳ እንዳይጠቀጥቀው ያጥረዋል፣ አጥር ያጥራል። ስለታጠረ ብቻ በቂ አይደለም። እህሉ ሲበቅል አብሮ አረም ስለሚበቅል አረሙን ደግሞ እንደገና ያርመዋል። 3-4 ጊዜ፣ እንደውም እንደ ጤፍ ያለው እህል 3-4 ጊዜ ይታረማል። አንዳንዶች ደግሞ መሬቱ ጥንክር ካለበት እህሉ ስር መስደድ ስለማይችል፣ ማዕድን መሳብ ስለሚቸገር እንደገና ደግሞ ይቆፍርለታል፣ ይኮተኩተዋል። ዘርቶ ብቻ እኮ ዝም አይልም ገበሬው። ስለዚህ ልጆችን በእግራችሁ ለመተካት የምትደክሙ ወንድሞች እህቶች፣ እንደ ገበሬው ነው፣ በመሰልቸት አይደለም። ወይ ከሰኞ እስከ ዓርብ ስራ ሰንብቼ ቅዳሜና እሑድ የማርፍበት ምዝናናበት እንዳትሉ። የእረፍት ጊዜያችን በዚህ ምድር አይደለም። እኛ እረፍታችን በሰማይ ነው። ይሄ የእረፍት ዓለም አይደለም፣ የስራ ቦታ ነው። በስራ ቦታ አይታረፍም። በስራ ሰዓት እንዴት ቁጭ አይባልም። ይሄ የስራ ቦታ ነው፣ ጠንክሮ መስራት። ስለዚህ ዘር ተሸክሞ የሚወጣው ገበሬ የኛ ምሳሌ ነው። ሌላ ራሱ ዘሩ ደግሞ የኛ ምሳሌ የሚሆንበት አጋጣሚ አለ። ራሱ ዘሩ የኛ ምሳሌ፣ እርሻው የዚህ ዓለም የሚሆንበትም ምስጢር አለ። እንግዲህ ያ ዘር ሲዘራ ከጭቃው ተገናኝቶ ትንሽ እየሆነ ይበቅላል አይደል እንዴ? ያጎመጉማል፣ ይበቅላል። ቤታችንም እኮ ባንዘራውም ሽምብራውን ባቄላውን በውሃ ስንነክረው ከ2 ቀን ከ3 ቀን በኋላ ብቅ ብቅ ይላል አይደለ? ስር ለማውጣት ቅጠል ለማውጣት ይሞክራል። ይሄ ከሰው ልጅ ሕይወት ይሄ የመጸነስ ምልክት ነው። የሰው ልጅ ሲጸነስ ማለት ነው። ቅጠል አውጥቶ ሲበቅል መወለድ ማለት ነው። ልክ እጽዋት ያድጋሉ፣ ብዙ ቅጠል ይኖራቸዋል፣ አበባ ያወጣሉ፣ ያፈራሉ፣ ይደርቃሉ። ዛሬ በክረምቱ ምክንያት የበቀሉት እጽዋት በሙሉ በተለይ ክረምቱ ያበቀላቸው መልሰው በበጋው ይደርቃሉ። ይሄ ከኛ ሕይወት ጋር በእጅጉ የሚቀራረብ ነው። እንደሚበቅሉ እንወለዳለን፣ እንደሚያድጉ እናድጋለን፣ እንደሚያብቡ ወጣት እንሆናለን፣ እንደሚያፈሩ እንወልዳለን፣ እንደሚደርቁት ደግሞ እንሞታለን። ስለዚህ በየበራችን ያለውን አበባ መምህር ማድረግ ይቻላል ማለት ነው። በክረምቱ ምክንያት በቤታችን አካባቢ የሚበቅሉትን እጽዋት በሙሉ ጥቃቅኑንም ጭምር መማሪያ ማድረግ ያስፈልጋል። ከኛ ሕይወት ጋር የሚመሳሰሉ ናቸው። በተለይ አባቶቻችን የእጽዋት ሕይወት ከኛ ጋራ የአዝሪት የሰብል ሕይወት ከኛ ጋራ እንዴት እንደሚመሳሰል በምስጢር ሲገልጹ እጽዋት አይነታቸው ብዙ ነው። አንዳንዶቹ በጭንቅላታቸው ያፈራሉ። ለምሳሌ እንደ ጤፍ፣ እንደ ገብስ፣ እንደ ስንዴ ያለው ፍሬያቸው ከላይ ነው የሚወጣው አይደለ? አንዳንዶቹ ደግሞ ፍሬያቸው በጎናቸው ነው፣ እንደ ባቄላ፣ በቆሎ ከጎናቸው ነው። አንዳንዶቹ ደግሞ ፍሬያቸውን የሚይዙት በስራቸው ነው፣ እንደ ድንች፣ እንደ ካሮት ያሉት። አሁን በራሳቸው የሚያፈሩት ብዙ ስራ ይሰራሉ፣ ግን ስራቸውን ሰው ያውቅባቸዋል። ወፍ ይበላቸዋል። እነዚህ አሁን እንደ ገብስ እንደ ስንዴ ያሉት እንደ ማሽላ ያሉት ብቅ ስለሚሉ ቶሎ እሸቱን ወፍ ይበላዋል። ስራ ሰርተው ግን ውዳሴ ከንቱ የሚያስቀርባቸው ሰዎች ምሳሌዎች ናቸው። እነዚህ በጭንቅላታቸው የሚያፈሩት። አሁን ሰው እንግዲህ ጾሞ ሲያበቃ ዝም እንደማ እኔ እኮ ጾመኛ ነኝ፣ እኔ እኮ እንዲህ ዘክራለሁ፣ እኔ እኮ ለቤተ እግዚአብሔር ማሰሪያ ቤተክርስቲያን ሲሰራ ይሄን ያህል 100,000 ብር ሰጥቻለሁ፣ ድሃ እረዳለሁ እያለ የሚያወራ ሰው ካለ ይሄ በጭንቅላቱ እንደሚያፈራው እህል፣ በጭንቅላቱ የሚያፈራውን እህል ወፍ እንደሚበላው ሁሉ የሰራውን ስራ ላገኘው ሁሉ የሚያወራ ሰው ውዳሴ ከንቱ ያስቀርበታል። በጎናቸው በስራቸው ደብቀው የያዙት ደግሞ በጎናቸው የሚይዙት ስራውን የሚሰሩ ግን ለመሸሸግ ጥረት የሚያደርጉ ግን የሚታይባቸው ናቸው። አልፎ አልፎ ጉዳቱ መጠነኛ ነው። በስራቸው እንደ ካሮት እንደ ድንች በስራቸው የሚያፈሩ ወይም ፍሬያቸው መሬት ውስጥ ተቀብሮ ያሉት ደግሞ ምግባር ትሩፋት ይሰራሉ። መስራታቸውን ከእግዚአብሔር ውጭ ማንም አያውቅባቸውም። ደብቆ መስራት ክርስትና እንደዚህ ነው። ነገራችን ላይ ሪፖርት አያስፈልገውም። የኛ መጾም፣ የኛ መጸለይ፣ የኛ ምጽዋት፣ የኛ ስግደት፣ የኛ ትሩፋት በሙሉ ለማንም ሪፖርት አያስፈልገውም። ለማን ሪፖርት ይደረጋል? ዳኛው እግዚአብሔር ነው። እግዚአብሔር የጽሁፍ ምናምን ሰነድ አይፈልግም። በቃ ያየናል። አቡከ ዘይሬኤከ በህቡዕ ያሴከ ክርስቶስ አይደለም። አንተ በህቡዕ ጸልይ ብቻ። በህቡዕ ስትጸልይ በህቡዕ የሚያይህ አባትህ እግዚአብሔር በግልጽ ዋጋህን ይሰጥሃል ነው የተባለው። ስለዚህ እነዚህ እጽዋት በመሬት ላይ ስራቸውን ቀብረው የሚያፈሩት እነዚህ ትሩፋት እየሰሩ ትሩፋታቸውን ለማንም ሳያሳውቁ ውዳሴ ከንቱ ሳያገኛቸው የኖሩ ሰዎች ምሳሌ ናቸው ይላሉ አባቶቻችን። በሌላ መንገድ አንዳንድ እጽዋት በክረምት ይለመልማሉ፣ በበጋ ይደርቃሉ። አንዳንዶቹ እጽዋት ደግሞ በክረምት ይደርቃሉ፣ ቅጠላቸው ይረግፋል፣ በበጋ ይለመልማሉ። አንዳንዶቹ እጽዋት ደግሞ በበጋም በክረምትም ይለመልማሉ። አንዳንዶቹ ደግሞ በበጋም በክረምትም የማያብቡ የማያፈሩ አሉ። ይሄ የኛ ምሳሌ ነው። በክረምት ለምልመው አምሮባቸው በበጋ የሚደርቁት በዚህ ዓለም ሀብት ንብረት ኑሯቸው አምሮባቸው ተውበው ግን በወዲያኛው ዓለም ገሃነም የሚወርዱ የኃጥአን ምሳሌዎች ናቸው። ክረምት የዚህ ዓለም ምሳሌ ነው ብለናል። ክረምት ጥቂት ነው አይደለ? ከሰኔ 26 እስከ መስከረም 25 3 ወር ነው ክረምት። ከ12ቱ 3 ወር፣ 9 ወር ግን በጋ ነው። 9 ወር ትልቁ ያኛው ዓለም ማለት ነው። ክረምት የዚህ ዓለም ሕይወት ምሳሌ ነው። በጋው ደግሞ የዓለም መንግስተ ሰማያት ምሳሌ ነው። በክረምት ለምልመው በበጋ የሚደርቁ እጽዋት የኃጥአን ምሳሌዎች ናቸው። ኃጥአን በዚህ ዓለም ይመርብን ይላሉ፣ ይለብሳሉ፣ ይበላሉ፣ ይጠጣሉ፣ ለድሃ አይሰጡ፣ ለሰው አያዝኑ፣ አይራሩ፣ ኃጢአትን አይጸየፉ፣ ሁሉ አይቅረኝ ሲሉ ኋላ ሞት ሲመጣ እርቃናቸውን ገሃነም ይወርዳሉ። እነዚህ በክረምት ለምልመው በበጋ የሚደርቁት እጽዋት ምሳሌዎች ናቸው። በክረምት ደግሞ ቅጠላቸው የሚረግፉ እጽዋት አሉ። ለምሳሌ እንደ እንዶድ፣ እንደ በለስ ያሉ የቅኔ ተማሪ ነው በደንብ የሚያውቃቸው፣ እነዚህን ለይቶ ያውቃቸዋል። በቅኔ ቤት ቅኔው ሰምና ወርቅ እየሆነ ስለሚነገርበት እና ዝናብ ሲጥል ቅጠላቸው ይበሳሳና ቅጠላቸው እርግፍ የሚሉ እጽዋት አሉ። ኋላ በጋው ሲመጣ ቅጠላቸው ይለመልማል። እንደውም የበጋ መምጣት ምልክቱ በለስ መለምለሙ ነው። ጌታችን በማቴዎስ 24 ላይ ስለ ዕለተ ምጽአት ሲያስተምር በለስ አካሏ ሲያድግ ቅጠሏ ሲለመልም ያያችሁ እንደሆነ በጋ መኸር እንደደረሰ ታውቃላችሁ። አሁን ያልኳችሁ ልዩ ልዩ ምልክትም ሲደረግ ያያችሁ እንደሆነ ዕለተ ምጽአት እንደደረሰ ታውቃላችሁ ብሎ በለስ በበጋ እንደሚለመልም ራሱ ጌታችን ተናግሮታል። እና በክረምት ደርቀው በበጋ የሚለመልሙ ማለት በዚህ ዓለም ሳያምርባቸው ቅድም እንዳልነው በምናኔ ወጥተው ወይም ደግሞ በደዌ ተይዘው ተሰቃይተው ግን በስቃያቸው ውስጥ እግዚአብሔርን እያመሰገኑ እግዚአብሔርን ሃይማኖታቸውን ሳይክዱ ምግባራቸውን ሳይጥሉ የዚህ ዓለምን መከራ በሙሉ በልዩ ልዩ መንገድ ተቀብለው በደስታ መከራውን አስተናግደው የኖሩ ቅዱሳን በወዲያኛው ዓለም ያምርባቸዋልና በክረምት ደርቀው በበጋ የሚለመልሙ እጽዋት ማለት እነዚህ ናቸው። በዚህ ዓለም የዚህ ዓለም ውበቱ ይቅርብን፣ ሽልማቱ ይቅርብን፣ ክብሩ ይቅርብን፣ ተድላ ደስታው ይቅርብን፣ ጊዜያዊ ደስታ ይቅርብን ብለው የዚህን ዓለም ተድላ ደስታ በሙሉ ንቀው አልባሌ መስለው ተራ ሆነው በመከራ ውስጥ አልፈው ኋላ ዘላለማዊ ክብር የሚወርሱ ናቸው። እንግዲህ ይሄ በሉቃስ ወንጌል ምዕራፍ 16 ላይ አልዓዛርና ነዌ አሉ። ነዌ በክረምት ለምልሞ በበጋ የሚደርቅ የእንጨት ምሳሌ ነው። አልዓዛር ደግሞ በክረምቱ ደርቆ በበጋ የሚለመልመው እንጨት ምሳሌ ነው። ምክንያቱም አልዓዛር በዚህ ምድር ሲኖር ሰውነቱ ቆስሎ ከነዌ ደጅ የሚደፋውን የምግብ ትርፍራፊ እየበላ የኖረ ሰው ነው። አልዓዛር ደግሞ ማነው? ነዌ ደግሞ ሀብት ንብረት የሞላው በሰረገላ የሚንቀሳቀስ ልልበስ ያለውን የሚለብስ ነው። ግን ኋላ ሲሞቱ ነዌ ሲኦል ወረደ፣ አልዓዛር ገነት ገባ። ውሃ አንጠብጥብልኝ ብሎ ለመነ። ከደጁ ወድቆ ሳለ ግን አንድ ቀን እስኪ ይህን ብላ እስኪ ይህን ጠጣ ብሎት አያውቅም። ኋላ ግን በሰማይ እግዚአብሔር ሁለቱም እንዲተያዩ ሲያደርጋቸው አልዓዛር በአብርሃም በይስሐቅ በያዕቆብ አጠገብ በክብር ነግሷል። ነዌ ደግሞ በዚህ ምድር ነግሶ የኖረው ሰውዬ በሀብቱ በገንዘቡ በጉልበቱ አላወቀበትምና በወዲያኛው እንግዲህ የመጨረሻ ድህነት ማለት ውሃ ነው፣ ውሃ ማጣት። አባቴ አብርሃም እባክህ አልዓዛርን ላከውና ያጠጣኝ እኮ አይደለም በጣቱ ነክሮ ውሃ ጠብ ያድርግልኝ ምላሴ ላይ። አንተ መቼ አደረክለት? በዚያኛው ቃል አንተ በምድር ሳለ መቼ አደረክለት?
መቼ አደረክለት? አሁን አንተን በምድር ሳለህ ማን ያዝህ ነበር? ንጉሥ አልነበር? ማንም አያዝህም። ዛሬም አልዓዛርን ማንም አያዘውም ከፈጣሪ ውጭ። ነግሷል። አሁን በቃ አሳልፈኸዋል እድሉን። ከደጅ ወድቆ ሳለ ብታለብሰው አሁን ያለብስህ ነበር፣ ብታበላው አሁን ያበላህ ነበር፣ ብታጠጣው አሁን ያጠጣህ ነበር። እድሉን አጥተኸዋል አለው። እና ብዙ የምናባክናቸው እድሎች አሉ ክርስቲያኖች፣ ብዙ የምናባክናቸው ይሄኔ አሁን ቀላል መስለው በእኛው አቅም፣ በእኛ ኢኮኖሚ አቅም፣ የእውቀት ደረጃ፣ በእኛ ጉልበት የሚሰሩ ግን መንግስታት የሚያስገቡ ነገሮች በየደጃችን እያሉ ቸላ ብለን ትተናቸው ኋላ የሚያጸጽቱ ነገሮች አሉ። ስለዚህ እንደነዚህ እንደ ነዌ በክረምት ለምልሞ በበጋ እንደሚደርቀው እንዳንሆን ከእጽዋቱ ተምረን የቻለ እንደ አልዓዛር ካልሆነ ደግሞ በበጋም በክረምት የሚለመልሙ አሉ። በእውነቱ ይህ በጣም መታደል ነው። በበጋም በክረምትም እንግዲህ አሁን ብዙ ጊዜ ከተማ ላይ ያሉ እጽዋት እንደዛ ናቸው ተመርጠው የሚተከሉት። ያው ለአዝመራ አይደለም። የከተማ እንጨት ለዓይን ነው፣ የዓይን ምሳ ነው። በረሃማ አካባቢ እንደው ትንሽ የሚበሉ እጽዋት ይኖራሉ። በደጋማው ከተማ ግን ለዓይናችን እንዲያምረን ነው፣ አረንጓዴ እንዲሆን ነው አይደለም። ይኸው የሚተከለውም አረንጓዴ ነው፣ የሚበላ አይደለም። እና ተመርጠው የሚተከሉት ምን አይነት እጽዋት ናቸው? በጋንም ክረምትንም ቅጠላቸው የማይረግፍ ናቸው የሚተከሉት። እነዚህ ደግሞ የእነ አብርሃም የእነ ይስሐቅ የእነ ያዕቆብ ምሳሌዎች ናቸው። በዚህም ዓለም ሀብት ኑሯቸው በልተው ጠጥተው ግን ሲበሉ ድሃ እያበሉ፣ ሲጠጡ ድሃ እያጠጡ፣ ሲደሰቱ ሌላውን ይዘው እየተደሰቱ የኖሩ በወዲያኛውም ዓለም ደስ የሚላቸው ናቸው። በዚህም ዓለም ደስተኞች፣ በወዲያኛውም ዓለም ደስተኞች። አሁን በትዳር የሚኖሩ ምዕመናን እንዲህ እንዲሆኑ ነው የሚፈለገው። በትዳር የሚኖሩ ምዕመናን እንዲህ እንዲሆኑ እንደ አልዓዛር መሆን የመናንያን የሰማዕታት ነው። የምዕመናን ግን እንደ አብርሃም እንደ ይስሐቅ እንደ ያዕቆብ በዚህ ዓለም ጠንክረው ሰርተው ሀብት ንብረት ኑሯቸው ግን በሀብታቸው ሌሎቹን ጠቅመውበት አብልተው አጠጥተውበት ቤተ እግዚአብሔር አሳነጸውበት ጉባኤ ቤቶቹን ገዳማቱን ረድተውበት በዚህም ዓለም ደስ ብሏቸው በሰማይም ደስ እንዲላቸው። እስመ ውሉደ ዝ ዓለም ይጠበቡ በዓሎሙ እምውሉደ ብርሃን አለ ጌታችን። የዚህ ዓለም ሰዎች ከውሉደ ብርሃን ከመናንያኑ ይልቅ የበለጡ ናቸው። መናንያኑ ይህን ዓለም በወዲያኛው ዓለም ለውጠው በዚህ ዓለም ተሰቃይተው በዚያ ይደሰታሉ። ምዕመናኑ ሰብአ ዓለም ግን፣ ሰብአ ዓለም ማለት በጋብቻ የሚኖሩ ማለት ስለሆነ ሰብአ ዓለም ግን በዚህም ዓለም በወዲያኛውም ዓለም ደስ ብሏቸው ይኖራል። ስለዚህ እንዲያ መሆን ያስፈልጋል። በጣም የሚያሳዝኑት ደግሞ በበጋም በክረምትም እንደው ቅጠል ቢያወጡ የማያብቡ የማያፈሩ አሉ። እነዚህ ምንድን ናቸው? በዚህም ዓለም ሳይመቻቸው ድህነት፣ ደዌ፣ መከራ ይዟቸው በዚያው ላይ ደግሞ እግዚአብሔርን አሳዝነውት በድህነታቸው ላይ እንሰርቃለን እንቀማለን ሲሉ በደዌያቸው ላይ እግዚአብሔርን ሲያማርሩ የኖሩ ከአንደበታቸው እግዚአብሔር ምስጋና የሌለባቸው በዚህም ዓለም ተሰቃይተው በወዲያኛውም ዓለም ይሰቃዩ አሉ። ምክንያቱም እግዚአብሔር ሰውን ምሕረት የሚሰጠው እገሌ ድሃ ስለሆነ መንግሥተ ሰማያት ይግባ የሚባል ሕግ የለም። ወኢይምህሮ ለነዳይ በእንተ ንዴቱ ነው። ድሃ ስለሆነ አይደለም። በዚያው በድህነቱ ግን ሃይማኖትና ምግባር ያስፈልገዋል። እኔ አሁን አንዳንዴ ምዕመናን ምጽዋት ስትሰጡ ቤተክርስቲያን አካባቢ ምናምን አካባቢ ያሉ አንዳንድ ቢጤዎች ሰው ረቡዕ ጠዋት፣ ዓርብ ጠዋት በጾም እንጀራ ይሰጣቸዋል። እነሱም በቃ ምንም እንደማይጠየቁ ይበላሉ። ይህ እኮ አይደረግም። እናንተም ከሰዓት ስጧቸው። መምከርም ያስፈልጋል። በነገራችን ላይ እንደውም የሰንበት ቤቶች አንድ ተግባር ነው ይሄ። በየአጥቢያው የሚገኙ ድሆች ወንድሞቻችንና እህቶቻችን ስብስብ አድርጎ እየጾሙ በዚህ ምድር ድሃ ሆነው በወዲያው ድሃ እንዳይሆን መስራት ያስፈልጋል። እኔ ድሃ ነኝና ይምረኛል የሚባል ነገር የለም። በዚህ ምድር ቢያንስ በድህነታችን ማመስገን አለብን እግዚአብሔር። ድሃ ድሃ ነው፣ መጽውት አይባል ምንም የለውም። ግን እግዚአብሔር ፈጣሪ ሆይ ተመስገን ማለት አለበት። ፈጣሪውን ማወቅ፣ ሀልዎቱን ማወቅ፣ ከኃጢአት መራቅ አለበት። ስለዚህ በዚህም ዓለም በወዲያኛውም ዓለም የማይመቻቸው በዚህ ዓለም በደዌ በበሽታ በድህነት ተሰቃይተው ግን በክደት በኑፋቄ ኑሮ በወዲያኛውም ዓለም ገሃነም የሚወርዱ አሉ። እጽዋት እንዲህ ያለ መምህርነት አላቸው። እግዚአብሔር በሁሉም መንገድ ያስተምራል። ሁሉም መጽሐፍ ነው። ክረምቱም መጽሐፍ ነው። በጋውም መጽሐፍ ነው። ፀሐይ፣ ጨረቃ፣ ከዋክብት መምህራን ናቸው። የእያንዳንዳችን ሕይወት አንዳችን ለአንዳችን መምህራን ነን። ሰው ለመማር ፈቃደኛና አእምሮ ክፍት ከሆነ በተለይ ይሄ ክረምት ወቅት እንዲህ ያለ መማሪያ ስለሆነ እጽዋቱን ስናይ ሁሌ ይሄን ማሰብ ያስፈልጋል። በለቅሶ በመከራ የሚዘሩ በደስታ ያጭዳሉ። አሁን ገበሬው እየዘራ ነው። አሁን ሐምሌ ግማሽ ላይ ነው ያለነው። አብዛኛው ጥራጥሬው ተዘርቷል። አሁን ወደ ጤፍ ነው እየዘራ ነው። ነገ ጥቅምት፣ ህዳር፣ ታኅሳስ ይሰበስባል። የዘራ ይሰበስባል፣ ያልዘራ ምንም አይሰበስብም። ሕፃናቱም ወጣቱም ትልቁም ትንሹም አረጋዊውም ምዕመኑም ካህኑም ጨዋውም ሴቱም ወንዱም ሁላችንም እንደየአቅማችን መዝራት አለብን። ኋላ የምንሰበስበው ለዘላለም የሚሆነን ምግብ የሚበዛ የሚባዛ መዝራት አለብን። ያልዘራ አያጭድምና ጠንክረን እንድንዘራ እግዚአብሔር አምላካችን ይርዳን። ቀደም ያላችሁ ወንድሞችና እህቶች ይህንን ሰንበት ትምህርት ቤት ከዚህ ያደረሳችሁ በጣም ትመሰገናላችሁ። ግን ገበሬ ዘንድሮ ዘርቼ ብሎ ከርሞ አይቆምም። ደግሞ የሚቀጥለው ዓመት ደግሞ እንግዲህ አምናም ዘርቻለሁ ብሎ አይቆምም። ሁሌ መዝራት ነው ገበሬ ስራው። ደከመን ሰለቸነት ሁሌ መዝራት ነው። ሁሌ ማስተማር ነው። ሕፃናት ይተካሉ፣ ልጆች ይመጣሉ። ሁሌ ማስተማር ነው ስራ። ይሄ የዘር ቦታ ነው። የችግኝ የመልካም ዘር የምርጥ ዘር ማላሚያ ቦታ ነው። በነገራችን ላይ ማላሚያ ቦታ ነው። ሰንበት ትምህርት ቤት በከንቱ አይደለም። አባቶቻችን ትውልዱ ከሰኞ እስከ ዓርብ ዘመናዊ ትምህርት ቤት የሚቆይ ከሆነ እንዴት ዘር እናተርፋለን ብለው ቢያንስ እንግዲያው ቅዳሜና እሑድ እንኳን ቤተክርስቲያን ይዋሉና ሃይማኖታቸው ይዋቁ ተብሎ እኮ ነው የተጀመረው። ግን በእኛ ስንፍና፣ በገበሬው ስንፍና የምንፈልገውን ያህል አይነት ብዛትና ጥራት እያገኘን አይደለም። ስለዚህ በዚያ መጠን በታለመለት ዓላማ በታለመለት በታቀደለት መጠን ውጤቱ እንዲመጣ ጠንክሮ መዝራት ያስፈልጋል። የዛሬ ዓመት እንደዛሬው ደርሰን ለማክበር እግዚአብሔር አምላካችን ያብቃን። ሁላችንም የምንችለውን ዘርተን እግዚአብሔር ቸርነት በጎ ፍሬ አፍርተን መንግስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።